ለዩክሬን አንድ ኒውክለር መደቡም፣ ነገር ያመጣው dirty bomb ም።
Организация Украины имеет конкретное поручение по созданию так называемой грязной бомбы. Работа находится на завершающем этапе.
ቭላድሚር ፑቲን የሁለተኛው ዓለም ዘመን ክስተት ሆነዋል። ምን አይነት በራስ መተማመን ነው! ቭላድሚር ፑቲን ዓለምን ብቻቸውን መግጠም ሲወስኑ የመጨረሻ ዕጣቸው እንደ ሂትለር ይሆናል ተብሎ ነበርም። ይህንን ያሉት ምዕራባውያኑ ነበሩም። ግን ሂትለርና ፑቲን ምንና ምን ናቸው? የአንገት ሹራብና የእግር ጫማ አይገናኙም። ሂትለር ናዚና ፋሺስት ወራሪ ነበርም። ፑቲን ደግሞ ሀገራቸውን ከተደራጁ ወራሪዎች የሚከላከሉ፣ በሕዝባቸው የሚታመኑ መሪ ናቸው። ስፑትኒክስ የተባለው የሩሲያ ተቋም ሩሲያውያን ስለ ፑቲን የሚሰማቸውና ያላቸውን እምነትና ጥናት አዘጋጅቶ ከሰሞኑ ይፋ አድርጓል። በዚህ ጥናት ውጤት መሰረት 80% ሩሲያውያን ፑቲንን እንደሚያምኑና ፑቲን በእሳት ቢገቡ ተከትለዋቸው እንደሚገቡ አረጋግጠዋል። በዚህ ልክ የየትኛውም አገር መሪ በሚመራው ሕዝብ ታምኖ አያውቅም። በታሪክ እንደ ፑቲን በሚመራው ሕዝብ የታመነ የለም። በነገራችን ላይ ቭላድሚር ፑቲን የስልጣን ዘመናቸው ከዓመታት በፊት ነበር የተጠናቀቀው። ነገር ግን ሕዝቡ ስለሚያምናቸው ሕጉን ለውጠው የስልጣን ዘመናቸውን አራዝመውታል። ማንም አልተቃወማቸውም። የሩሲያ ሕዝብ እዚህ ድረስ ነው የሚያምናቸው። አንድ መሪ በሕዝቡ ዘንድ ለዓመታት ከታመነ ያ መሪ ኃያል ነው። ሀገሩንም ከማትወድቅበት ማማ ላይ ይሰቅላታል። ፑቲን እያደረጉ ያሉትም ይህንኑ ነው። ከ140 ሚሊዮን የሩሲያ ሕዝብ መካከል 115 ሚሊዮን ሕዝብ ሙሉ ለሙሉ ያምናቸዋል። 15% የሚሆኑት ሩሲያውያን ፑቲን በምዕራባውያን ላይ የሚወስዱትን እርምጃ በፍርሃት የሚያዩት ሲሆን ቀሪ 5%ቶች ደግሞ በፑቲን አይተማመኑም። ፑቲን መላው ምዕራባውያኑን እጅግ ከሚባለው በላይ እንቅልፍ ነስተዋል። ምዕራባውያን በታሪካቸው እንደ ፑቲን የሚፈሩት መሪ፣ እንደ ሩሲያ ያንቀጠቀጣቸው ሀገር አጋጥሟቸው አያውቅም። እነሱን የሚገዳደር ኃይል ምድር ላይ እንደሌለ ነበር የሚያምኑትም። ለዚያም ነው ወደ ሰማይ አንጋጠው ከፈጣሪ ጋር እንዋጋለን እስከሚል ድፍረት የደረሱትም። አሁን ግን እንኳን የሰማዩን የምድሩን ፑቲን 30 ነው መቋቋም ተስኗቸዋል። በአሁኑ ሰዓት በምዕራባውያን ዘንድ ሩሶፎቢያ የሚባል በሽታ መቀስቀሱ ነው እየተነገረ ያለው። ሩሶፎቢያ ማለት ሩሲያውያንን የመጥላትና የመፍራት በሽታ ወይንም ዝንባሌ ነው። ይህ ጥላቻ ሩሲያውያን ዝቅተኛ የሰው ዘር ናቸው ብሎ ይጀምርና ግማሽ ሰውነት ሲል በመግለጽ ይፈርጃቸዋል። ይህ አስተሳሰብ ዛሬም ድረስ በምዕራባውያን ዘንድ ስር ሰዶ ይገኛል። በየባህሉ ይህ ጥላቻ ይገለጻል። የምዕራባውያን መንግስት ይጋሩታል። ሚዲያው ያርገበግበዋል። ማህበራዊ ሚዲያው በዚህ የሩሲያ ጥላቻ የተሞላ ነው። ከዚህ ጦርነት በፊት የሩሲያን አስተያየቶች የሚቀበል የምዕራቡ ዓለም አልነበረም። ስትጮህ አይሰሟትም ነበርም። ሕግ ይከበር፣ ሉዓላዊነትን አክብሩልኝ እባካችሁ እያለች ስትማጸን ሲያሾፉባት ሰንብተዋል። ሩሲያ በዩክሬን ዶንባስ የሚገኙ ሩሲያውያን የዘር ማጥፋት እየተፈጸመባቸው ነው አለችም። ዓለም አልሰማም አላትም። ከዚህ ስር የሰደደ የሩሲያ ጥላቻ ተነስታም የኔቶ መስፋፋት ስጋቴ ነው አለችም። ውሸት ነው፣ አርፈሽ ተቀመጪ አሏትም። እሺ የደህንነት ዋስትና ይሰጠኝ አለችም። ከማን ትበልጫለሽና ነው ሲሉ አላገጡባትም። ከዚያም ቭላድሚር ፑቲን ተነሱም። ዓለምን ብቻቸውን ይገጥሙት ዘንድ ክንዳቸውን አነሱም፣ ለበለቡት። መላው ምዕራባውያን ጭንቅ ውስጥ ወደቀም። አሁን ለዩክሬን የሰጡት መሳሪያ ሁሉም ማለቁ ተነግሯል። ሩሲያ ጦር አንስታ እንኳን ፍትህ ለማግኘት መሞከሯን አላቋረጠችም። በጦርነቱ መካከል የክሪሚያ ድልድይ ሊመታ ነው፣ ተጠንቀቁም፣ ዩክሬን ዋጋ ትከፊበታለሽ አለችም። ውሸት ነው አሏትም። ድልድዩ ግን ተመታ። ሩሲያም ተናግሬ ነበር በማለት ዩክሬንን እንደ ጥቅምት በቆሎ እያገላበጠች በሚሳኤል ጠበሰቻትም። ሩሲያ የኖርድ ስትሪም የነዳጅ ማስተላለፊያ መፈንዳት የአሜሪካ ደባ ነው አለችም። ሰሚ አላገኘችም። አሁን አሜሪካ እንዳፈነዳችው የሚያረጋግጥ መረጃ እየወጣ ነው። ሰሞኑን ዩክሬን dirty bomb መታጠቋን፣ የካኮቭካ ግድብን ልትመታ መዘጋጀቷን ገልጻለችም። ሐሰት ነው ብሏታል። ይህ ነገር እውነት መሆኑ አይቀርም። ምክንያቱም ፑቲን ያልተረጋገጠ ነገር አያወሩም። ለምን ሆነና 80% ሩሲያውያን ያመኗቸው? አሁን ሩሲያውያኑ ፈጽሞ ከማይሰማቸው ከዚህ ዓለም ክፍል ጋር ጦርነት ላይ ናቸው። ዩክሬን dirty bomb ን የምትጠቀም ከሆነ ነገሮች በፍጥነት ሊጠናቀቁ ይችላሉ። ሩሲያ ዩክሬን ይህንን ቦምብ ለመጠቀም ተዘጋጅታለች እያለች ነው። ይህንን ተከትሎም ሩሲያ ከ60 ሺህ በላይ ሰዎች ጥቃት ይፈጸምበታል የተባለውን አካባቢ እንዲለቁ እያደረገች ነው። የ dirty bomb የሚባለው ከ conventional እና ከ radioactive ጨረር የተሰራ ተቀጣጣይ ቦምብ ነው። እንደ አውቶማቲክ ቦምብ ፈንድቶ ምድር ሳይገለባበጥ ግን አየር ላይ እየፈነዳዳ አካባቢውን አየር በ radioactive ጨረር የሚበክል አደገኛ ቦምብ ነው። ዩክሬን ይህንን የሩሲያን ክስ የኒውክሌር ጥቃት ለመፈጸም ሩሲያ የምትፈጥረው ሰበብ ነው ስትል አስተባብላለችም። ሩሲያ ግን ልብ አድርጉልኝ ብላለችም። ዩክሬን ይህንን ቦምብ የምትጠቀም ከሆነ ሩሲያ ጉዳዩን በአንድ የኒውክሌር ቦምብ ልትቋጨው ትችላለችም። ነገር ግን ከዚያ በኋላ ዩክሬን ምድረ በዳ ትሆናለችም። ሰውም ሆነ ተክል አይኖርባትም። ዘለንስኪ ሀገሩን ለማጥፋት የተሾመ ይመስላል። ዩክሬን ሩሲያ በኒውክሌር ልትመታኝ ሰበብ እየፈለገች ነውና ድረሱልኝ እያለች ትገኛለችም። ሰበብ አይደለም፣ ሩሲያ አስቀድማ ተናግራለችም። Dirty bomb ከተጠቀምሽ ኒውክሌር ይከተልሻል ብላለችም። ስለዚህ በኒውክሌር ላለመመታት dirty bomb አለመጠቀም ብቸኛውና ብቸኛው አማራጭ ነው። ሩሲያ ቀድማ ባትናገር የዩክሬን ጩኸት ሀቅ ይመስል ነበርም። ምዕራባውያን ሰላምን አይፈጥሩም፣ ሁሌም ጦርነትን ያመርታሉ። የሌሎችን ጦርነት በማምረት ጊዜያቸውን ያጠፋሉ። በመጨረሻም ራሳቸው በፈጠሩት ጦርነት ራሳቸው ይማገዱበታል። ምዕራባውያን መርጠው ነው የሚሰሙትም። ትላንት እስራኤል በሶሪያ የሚገኝ የኢራንን የድሮን factory አውድማለችም። ሶሪያ ሉዓላዊት ሀገር ነችም። ኢራን invest ልታደርግ ትችላለችም። ለምዕራባውያን ግን ኢራንና ሶሪያ ሁሌም ስህተት ናቸው፣ አይሰሟቸውም። እስራኤል ደግሞ ሁሌም ትክክል ነችም፣ ይሰሟታል። በተመሳሳይ ከሰሞኑ ሰሜንም ደቡብም ኮሪያዎች ሁለቱም አንዳቸው በአንዳቸው ላይ የማስጠንቀቂያ ተኩስ ከፍተዋል። ሰሜን ኮሪያ የደቡብ የንግድ መርከቦች፣ ደቡብ ደግሞ የሰሜን ኮሪያ መርከቦች የጋራ ወሰናቸውን መጣሳቸውን አረጋግጠዋል። ልብ አድርጉልኝም ብለዋል። የምዕራቡ ዓለም ግን ደቡብ ኮሪያን ይሰማል፣ ሰሜን ኮሪያን ግን ፈጽሞ አይሰማም። ምዕራባውያንና አሜሪካ ዩክሬንን ይሰማሉ፣ ሩሲያን ግን አይሰሟትም። ምዕራቡ አውስትራሊያን፣ ፊሊፒንስን፣ ታይዋንን ይሰማል፣ ቻይናን ግን አይሰማም። ምዕራቡ ዓለም ኢትዮጵያን አይሰማም፣ ህወሓትን ግን ባይናገርም የሚፈልገውን ይሰማዋል። ይህንን የሚያደርገው ዓለም ራሱን እንደ ዲሞክራሲ ሀገርና እንደ ፍትሃዊ የሚያየው መሆኑ ሁሌም ያስገርማል። ፑቲን ይህንን ዓለም ነው ብቻቸውን የገጠሙትም። ምዕራባውያን ለነሱ የማይጠቅም፣ የእነሱን አስተሳሰብ አልቀበልም ያለ መንግስትም ሆነ ሀገር መፍረስ አለበት ብለው ያምናሉ። ይህንን የሰበሩት ቭላዲሚር ፑቲን ናቸው። በነገራችን ላይ የዛሬ የጀመረ ሳይሆን ዓመታትን የተሻገረ ነው። ለምሳሌ የተመሳሳይ ጾታ ጋብቻን ፑቲን ገና ድሮ ነው የከለከሉትም። አሁን ደግሞ በሞት የሚያስቀጣ ወንጀል እያስደረጉት ነው። የተመሳሳይ ጾታ ጋብቻ መብት ሆኖ ከታይዋን እስከ አውሮፓ በሕግ እውቅና ተሰጥቶት እየተነወረበት እንደሆነ ይታወቃል። ይህንኑ በሁሉም የዓለም ሀገራት ለማስፋፋትም የቱጃሩ ዓለም ቢሊዮን ዶላሮች የፈሰሰበት ንቅናቄም እያካሄደም ነው። አያሌ ደጋፊ ተቋማት፣ ድርጅቶችና ማህበራት እንዳሸን እየፈሉ ነው። ከዚህም አልፎ ይህንን ለመፍቀድ የሰብአዊ መብት ጥሰት ተብሎ መግለጫ እየወጣለትም ማስወቀስም ጀምሯል። መቃወም ደግሞ ትልቅ ጥፋት ሆኖ ማስቀጣትም ጀምሯል። ኳታር በአገሯ የሚካሄደው የዓለም ዋንጫ ላይ የሰዶማውያንን አርማና ቀለማት ያለበትን ነገር መጠቀም በመከልከሏ ፈረንሳይ ውድድሩን በቴሌቪዥን በአገሯ ላይ እንዳይሰራጭ ወስናለችም። የግብረ ሰዶም መብት ተጥሷል ነው ምክንያቷም። የሩሲያ የሕግ ኮሚቴ ደግሞ በዚህ ጉዳይ ምሕረት የለሽ አዋጅ በቅርቡ ድጋሚ አውጥቷል። ይህ ነውር በሩሲያ ምድር እንኳን ሊፈጸም ቀርቶ ሊነገር በማይችልበት ደረጃ የሩሲያን ሕግ ምሕረት የለሽ በሆነ ደረጃ ድጋሚ ለማጥበቅ ወስኗል። እንደሚባለው ከእንግዲህ በሩሲያ ውስጥ ሰዶማዊነት እንኳን ሊፈጸም ቀርቶ ለመፈጸም ቢሞከር እንኳን በሞት የሚያስቀጣ እንዲሆን ነው የተወሰነው። ፑቲን ከምዕራባውያን ህዝባቸውን የሚጠብቁት ከሚተኮስ ሚሳኤል ብቻ ሳይሆን ከእንደዚህ አይነት ሰይጣን ወለድ እርኩሰት ጭምር ነው። እንዲህ አይነት መሪዎችን ያብዛልን።